ሄዷል። አካሉ ነው ያለው ከኔ ጋር። ምናልባት ለእኔ ብሎ ይሆናል አካሉ ያለው አይደል? እኔ ደግሞ ለቀዋለሁ፣ ሰላም እሰጠዋለሁ፣ እንደፈለገ ሄዶ ህይወቱን እንዲኖር። እኔ ከነ ንጽህናዬ ቤቴን፣ ልጄን፣ ልጆቼን አክብሬ እኖራለሁ። ልጁን ማየት በፈለገ
ይሄማ ከሆነ እኮ በትዳር ውስጥ የሚኖር እኮ ሰው ላይኖር እኮ ነው። በአንድ ጊዜ በሁለት ጊዜ ጥፋት ይሄን ቤት መበተን
እንደዛ ከሆነ ሁሉም ወንዶች ይማግጣሉ እያልክ ነው። በትዳሩ ሰው ላይ ማለት እንዳለ
ብዙ ወንዶች እንትን ሊያደርጉ ይችላሉ፣ ሊጀነጅኑ ይችላሉ። ይሄ ማለት እኮ
ዓለምን የምናየው በራሳችን መነጽር ነው። ስለዚህ በአንተ መነጽር ዓለምን እያየህ አብዛኛው ወንዶች ማጋጮች ናቸው እያልክ ነው።
ማጋጮች አይደለም። ለምሳሌ አሁን እንደኛ ሁለት የሚያገቡ አሉ፣ ሶስት የሚያገቡ አሉ፣ አራት ድረስ የሚያገቡ አሉ። እንዳው ነው የምልሽ።
ለምን እንደምትከራከረኝ ራስህ ካወጣኸው ሶስት አግብተህ ነዋ።
እኔ እንዳው ነው የምልሽ፣ የሚያገቡ አሉ ነው።
የኔም አባት ሶስት ነው ያገባው። ወላሂ አባቴ ሶስት ሚስቶች ነው ያሉት።
ታዲያ?
ያ አባቴ ስለማያውቅ ነው፣ የድሮ ሰው ስለሆነ ነው።
እንዴ ስለማያውቅ
ግን እኔ ትልቅ ሆኜ
ስለማያውቅ ነው። ይሄ እኮ በእምነት እኮ ያለ እኮ ነው፣ በቁርአን ያለ እኮ ነው።
ሂዱ፣ በሃይማኖት ተሸፈኑ፣ ሂዱ፣ በዛ ተሸፈኑ።
ማለት እኮ ይኸውልሽ
አንድ አይነት ነው። ሴቱ ሁሉ አንድ አይነት ነው። ሴቶች
No, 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 no፣ ይሄ ክልክል።
አመላችሁ ነው እንደዚህ የሚያስፈልጋችሁ።
ይሄ አንድ ነገር ከእምነቱም እንውጣ፣ ችግር የለውም። ግን የኢትዮጵያዊነት እሴታችንን አንተም ተው አንቺም ተይ ብሎ የማስታረቅ ባህል ወጋችንን አታጥፊብን።
ለመማገጥ አንቺም ተው አንተም ተው አልልም። የማገጠችብሽን አውጥተሽ ጣዩ። ከማገጠ ጋር ከሴሰኛ ጋር አብረሽ እንዳትኖሪ መቼም በህይወት።
አንድ ነገር ልንገርሽ፣ የጀርመኗ ምሳሌ ላንሳልሽ እና የኔ ውድ ከአሁን በኋላ እቺ ሴት ጋር ስጻጻፍ ካየሁክ አላቅህም፣ አታቀኝም። ከአሁን በኋላ እዚች ሴት ጋር እንዳትደርስ ብላ አንድ ምክር ብትሰጠው ደግሞ ተደረሰ ያደርሳል።
እኔ እናቱ ነኝ። ና ልጄ፣ ና ልጄ ቁጭ በል ልምከር ብዬ እንደ ልጄ ቁጭ አድርጌ ልምከር።
ለሚስት ማለት እንደዚህ ነው እንጂ ጥፋቴን ካልታገሰች
Baby እንድንላችሁ ነው የምትፈልጉት። እናት ጨማልቃ ታሳድጋችኋለች። ከዛ ሚስት ደግሞ እንደ ህፃን ትምከር፣ ሚስት ትምከራችሁ።
አዎ እንዴ፣ አንድ የማትወደውን ነገር ትመክረን ደስ ይለናል። የማትወደውን እኔ ይሄን አልወድም፣ እኔ ይሄን ነገር አልወድም፣ ተዝን ነገር ዳግመኛ እንዳላይ። ለምሳሌ እኔ ሀቢባ ጋር አዋራ ከሆነ በጓደኝነት የሚሆን እኔ እሷ ጋር ስታወራ ደስ አይለኝም፣ ከአሁን በኋላ እሷ ጋር እንዳታወራ ወይንም እከሊት ጋር እንዳታወራ ብላ የእሷን ስሜት መግለጥ ጥሩ ነው። እኔ ደግሞ እሷን ከሚያስከፋው ነገር መቆጠብ።
አንድ ባል፣ ባለትዳር ባል ከሌላ ሴት ጋር፣ እኔ አሁን ባሌ ሳይመክረኝ አውቃለሁ። ባለትዳር ነኝ። ከአንድ ወንድ ጋር መጻጻፍ እንደሌለብኝ አውቃለሁ። ከወንድ ጋር ባለትዳር ነኝ፣ የልጆች እናት ነኝ። መጻጻፍ እንደሌለብኝ ባሌ ሳይነግረኝ አውቃለሁ። ትዳሬን ስለማከብር፣ ባሌን ስለማከብር መጻጻፍ እንደሌለብኝ አውቃለሁ። ስጻጻፍ ካገኘኝ ባሌ ቢፈታኝ አልቃወመውም። ትክክል ነው። ለምን እሱን disrespect አደረኩት? ባሌ መክሮኝ አይደለም ይሄን ያወቅኩት። ማንም ሰው ያውቃል። ማንኛውም ባል ሚስት ቁጭ አድርጋ ለምንድን ነው ሁሌ እናንተ ሚስት ላይ እዳ መሆን የምትፈልጉት?
ሴቶች አሁን ጥሩ ነው። ሴቶች ሳዝህ በአረብ ሀገር ይሄናቸውን ገጠር እየሰደዱ የሚማግጡ ሴቶች እኮ አሉ።
በማን ይብሳል? እውነቱን ተናገር አንተ። አንተ እውነተኛ ሰው ከሆንክ እንደው እስከ ዛሬ ሚዲያ ላይም ከሰማነው፣ ከዘመዶቻችንም ከጎረቤትም ካየነው፣ መጽሐፍ ላይም ካነበብነው፣ ፊልም ላይም ካየነው እንደው አንደኛ ማጋጭ ማን ነው? አንተ ሀቀኛ ሰው ከሆንክ ማለት ነው።
ያው ነጽነትም ከመኖሩ አንጻር ወንድ ሊሆን ይችላል።
ይናገር።
ወንድ ደግሞ ነጽነትም ስላለው ነው እንዲህ ብዙ ጊዜ።
በነገራችን ላይ ሀቢባ፣ አንደኛ ጉዳዩ ከመግባቴ በፊት ለአንቺ አንድ መናገር የምፈልገው ነገር አለ። እዚህ ጋር መጥተው ሲነግሩሽ ከቻልሽ ጻፊው፣ ከቻልሽ record አድርጊው እና ከዛም በኋላ እውነተኛ story ተብሎ ፊልምም ሊሰራበት ይችላል። ብዙ ነገር በሚሊየን ቤት የሚሸጥ ነገር ነው የውጭ ሀገር ላይ ማለት ነው።
ወንድ ስለሆነ ብቻ እንትን የሴቶች እንትን ተቃራኒ አድርጋችሁ አታስቡት።
የምሬ ነው።
ይኸው እሱ አሁን ወንድ ነው። ይህም ወንድ ነው።
አይደለም። እኔ የምልሽ ምን መሰለሽ ሀቢባ፣ እዚህ ጋር መጥተው እህቶቻችን የሚናገሩት ነገር እህቶቻችን
ሚነወር አታስመስል፣ እውነቱን አውራ።
No, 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 no። ሁለተኛ የምሬን ነው። የምር ሀቢባ ለምን ታውቂያለሽ? ሰዎች የሚማሩበት
ግን አብዲ ለምንድን ነው የማታምነው እንዳለ?
አንዳንድ ጊዜ ለማስመሰል እኛ የወንድ እንባ ጠባቂ
ሁለተኛ ወደ ዋናው ነጥብ ስመጣ መጀመሪያ ዱርዬ እንኳን ብትሆን አንድ ሴት ልጅ ካገባች በኋላ ትዳሯ እንዳይፈርስባት ማትከፍለው መስዋዕት የለም። Maybe በዛ ትዳር ተስፋ እስክትቆርጥ ድረስ ይታወቃል። ወንድ እንደውም ታማኝ የሚሆነው ከማግባቱ በፊት ነው። ካገኛት በኋላ ይሄ እውነት የሚታወቅ ሀቅ ነው። ያምረዋል ከመጀናጀን። እንደው አንድ አፍሪካ ቲቪ ላይ እየሰማሁ የነበረ ሚስት አለው ስትለኝ የለም አልኳት እና እንዴት ነው ንካ ያወርዳል አይወርድም እያለ ማለት ነው። So ስለዚህ ሲቀጥል ደግሞ ምን ማለት ነው? እንደ እምነትም እኮ እንደ እምነትም ስናስበው ወንጀል እኮ ነው፣ ሐራም እኮ ነው። ምን ማለት ነው እንዴ? ይሄ አሁን አቡ መሐመድ የቀልዱን ካልሆነ በስተቀር እንዴት ነው ማለት የምር
ሚነወር ምን ይላል መሰለህ ሀገራችን ሰው አንድ ነገር ሚነወር አንድ ጊዜ ጅብ የማያውቁበት ቤት ሂዶ ቁርበት አንጥፉልኝ ይላል እንደሚባለው እንዳይሆን እንዳው እውነቱን እውነት ብለን ማውራት ጥሩ ነው። ገብቶሃል አይደለ? እኛ እያልነው ሌላ ነው፣ አንተ እየዋልክ ያለው ሌላ ነው። ባልና ሚስቶች ሲጣሉ ጠባቸውን የሚያቀዘቅዝ ነገር እንጂ መስራት ጠባቸውን የሚያባብስና ዘራቸውን የሚበትን ሀሳብ
ከማገጠ በኋላ የምን መታረቅ ነው? ከማገጠ በኋላ በቃ ማገጠ፣ አከሸፈው፣ ውሉን አፈረሰው።
ከመማገጡ በፊት ማለት ነው by the way ከመማገጡ በፊት አቡ መሐመድ ማለት ነው ማሰብ ነበረበት። ሁለተኛ ደግሞ ባለትዳር ሆኖ ከማገጠ ተቀጥቅጦ ይገደል፣ አለቀ። ተቀጥቅጦ ይገደል ነው የተባለው።
ይሄ አይደለም። አሁን እኮ እኛ ማገጥ አለማገጥ
ሌላ ሴት ሲያይ ባለትዳርነቱ የእሱ ሚስት ጋር ያለው ነገር እዛችም ጋር ያለው ነገር አንድ አይነት መሆኑ ይኸው እንስሳ ነው እንዴ? ወንድ ልጅ እኮ እንስሳ አይደለም። ፈጣሪ እኮ ማሰቢያ ጭንቅላት ሰጥቶታል። ለምን አላሰበም?
አሁንም እየገባችሁ ይኸውልሽ፣ የሰው ልጅ ፍጹም አይደለም፣ ይሳሳታል አልኩሽ አይደለም። አሁን ለምሳሌ አንድ ሰው እኔ ይኸውልህ አንድ ሴት ጋር አውርተሃል ብላ ቤቷን የምትበትን ከሆነ
One minute፣ አንዴ ብቻ አቡ መሐመድ ለአንተ አንድ ጥያቄ ልጠይቅህ። ሚስት ብትማግጥብህ ምንድን ነው የምታደርጋት?
እናንተ መማገጥና ማውራት የተለየ ነው እኮ ነው።
ምንድን ነው No፣ ይቅር ትላታለህ ወይስ ትፈታታለህ ወይስ ትተዋታለህ ወይም ምንድን ነው የምታደርጋት ሚስት ብትማግጥብህ?
አይ ያ እንግዲህ እንደ ሁኔታው ወይም ገርፊያትም ዳግመኛ በዛ አካባቢ እንዳትዘልቅ አድርጋ ይዛት
የማይመስል ነገር ለባለቤትህ አትናገር። የማይመስል ነገር
ለሚስት አትንገር።
ውስጥ እየተቃጠለ የማይመስል ነገር ስትናገር አይዋጥም።
ማንኛውም ወንድ ሚስቱ ስትማግጥ ማለት ነው
ሚስቱ ማግጣ ወንድ ልጅ ሚስቱ ማግጣ ወንድ ልጅ ብሏት አብሯት ከኖረ ሴት ነው። እናቴ ሴት ነው።
የሚኖር የለም፣ የሚኖር የለም።
እኔ ይኸውልህ እኔ
ይሄ ስህተት ነው። ይሄ ስህተት ነው።
ወንድሜ ሚስቱ ማግጣበት ይቅር ቢላት ሴት ነክ ብዬ ሰድቧለሁ። ወንድሜን ማለት ነው። ወንድሜን ሚስቱ ማግጣበት ይቅር ብሏት አብሯት ቢቀጥል አንተ ሴት ነክ ወንድ አይደለህም እለዋለሁ።
ይሄ ስህተት ነው። አየሽ፣
እንደ ወንድ አታከብረውም። ከዛም በኋላ እቤት ውስጥ እንደ አባወራ እንደ ወንድ ልታየው አትችልም። ማግጣ ሌላ ወንድ ጋር ማግጣ ይቅር ብሏት አብሯት ከኖረ ወንድ አይደለም፣ እንደ ወንድ አታየውም። ከዛም በኋላ እሷ
እንዳከበረችው አሁን ይሄ አንቺ አሁን ይኸውልሽ አንቺ አሁን አስታራቂ ሀሳብ ሳይሆን እያመጣሽ ያለሽው
Never አላስታርቅም። እኔ ማገጥን አላስታርቅም።
አፍራሽ ሀሳብ ይኸውልሽ ሀቢባ እኛ እያልን እኮ እኛ እያልነውን አዳምጭም።
አላስታርቅም
ይኸው ለምሳሌ ሁለት ጥንዶች ልጅ አላቸው፣ በሰላም እየኖሩ አንድ ቀን አንደኛው ቢሳሳት በዛ ስህተት ስህተታቸውን አርመው ዳግመኛ ላለመሳሳት
አሳምነኝ። እንዴት ተሳሳተ? እንዴት ተሳሳተ? አሳምነኝ። ለምሳሌ ምን ሆኖ የሆነ ሰው መድኃኒት ጨምሮ አደል ራሱን አስቶት አስረዳኝ። እንዴት
እንግዲህ አንዳንድ ጊዜ አንዳንድ ቀን አንሰጥም ብለው ሊሆን ይችላል። አንዳንድ ጊዜ ሴቶች አንሰጥም ብለው ሊሆን ይችላል። እሷን ለማናደድ ሊሆን ይችላል። የሆነ ነገር እንግዲህ
እንደ ጅል፣ ቆይ፣ እንደ ጅል ከኔ ጋር በተጣላ ቁጥር እኔ አልሰጥም ባልኩ ቁጥር ውጭ እየሄደ የሚጠቀም ከሆነ እንደ ጅል እና
አንዳንድ ጊዜ ሴቶች ወንዶች ሴቶችን ለማናደድ የሚወስዱትን እርምጃ ይኖራል። ምን ታውቀዋለህ?
እንደ ጅል ከኔ ጋር አለህ በተጋባ ቁጥር ቤቱን የሚያፈርስ ከሆነ ይሄ ሰውዬ ሰው ነው ብዬ ነው እንደ አብሬው የምኖረው?
ለማንኛውም
በተጣላን ቁጥር የሚሮጥ ከሆነ፣ ወደ ሴተኛ አዳሪ የሚሮጥ ከሆነ በተጣላን ቁጥር ይሄ ሰው ሰው ነው ብዬ አክብሬው የትዳር አጋሬ ነው ብዬ እንዴት አብሬው እኖራለሁ? ትዳር እኮ ትልቅ ተቋም ነው። አንተ ስንት ዓመት ኖረካል ትዳር ላይ? ትዳር ትልቅ ክቡር ነገር ነው። አንዴ ከቆሸሸ አለቀ፣ ቆሸሸ፣ መፍታት ነው።
No, ይሄ አይደለም።
ወይ ባል አንዴ ከማገጡ ከዚህ በኋላ ያ ትዳር ቆሸሸ በቃ።
በትዳር ውስጥ ይኸውልሽ፣ በትዳር ውስጥ ዋነኛው ትዕግስት ያስፈልገዋል ለሚመጣው ነገር። ትዳር ዝም ብሎ የሆነ ነገር ባይሳት እንደዚህ ነው እከሌ ጋር አወራ።
ብዙ ነገር ትታገሳለህ። ትታገሳለህ። ድህነትን፣ በሽታን፣ አለመግባባትን ብዙ ነገር ትታገሳለህ። መማገጥን የታገስክለት ክብርህን በገዛ እጅ አውልቀህ ጣልከው።
ይኸውልሽ፣ መጀመሪያ አንድ ወንድ ሚስቱን ካልናቃት በቀር ላይማግጥ ይችላል። ገባሽ አይደለም?
Thank you። መሰከረ ራሱ ሰማችሁ። ካልናቃት በስተቀር።
እኮ አሁን ግን እዚህ ላይ
ሰው ጋር አብሬ አልኖርም። ክብር ከፍቅር ይበልጣል።
አዳምጪ፣ እዚህ ላይ አዳምጪኝ፣ እኔንም አዳምጪኝ። ሚስቱ ወይንም የሚፈልገውን ከሚስቱ ካላጣ በቀር ሌላ ቦታ ላይሄድ ይችላል። ፍቅር ሊያጣ ይችላል። የወሲብ እርካታ ሊያጣ ይችላል። ብዙ ብዙ ነገሮች ሊያጣ ይችላል። ገባሽ አይደለ? ያን ጊዜ ግን ተነጋግሮ በተለይ የአበሻ ሴት ችግርን ተነጋግሮ ቆይ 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 ቆይ
የሚኖሩ ውሸት ነው።
ብዙ ሴቶች እዚህ ስለሚኖሩ ወደ ሴት አትጠጋ እንደ ወንድ ነው።
ወላሂ ወደ ሴት እየተጠጋው ሳይሆን የምትናገረው ነገር ማለት ነው completely አውቀህ ነው የሚመስለው። የማይመስል ነገር አታወራ።
ተረጋጋ፣ ተረጋጋ። በትክክል ነው።
እኔ አብዲ ያበቃልኝ ሚስቴ cheat አድርጋብኝ ቆንጥጫት ነው ገርፊያት ይቅርታ አደርግላታለሁ ሲል በቃ ጨርስ።
እየኖሩ እኮ ነው። ብዙ እኔ ባላረገውም ብዙ እየኖሩ አይተናል።
ናቸው፣ ክብር የላቸው።
በጣም ደስተኛ ሆኖ ልጅ ወልደው እየኖሩ ነው። ብዙ
መውለድ ብቻውን ደስተኛ ያደርጋል እንዴ? ደስተኛ መኖር ማለት ተከባብረክ ነው። ከፍቅር አያፍቅረኝ ያክብረኝ። ክብር ከሌለ አብሮ መኖር አይቻልም። ከክብረ ቢስ ጋር አብረህ አትኖርም። ታረገብኝ ማለት
አሁንም
ታረኩበት ማለት ናቅኩት ነው። እየናቅኩት ክብር የለውም።
አሁን ይኸውልሽ ሀቢባ፣ ይኸው አሁን ወደ መማገጡ ከመሄዳችን በፊት በወሬና በጅንጀና ነው የተነሳው አይደለ?
ያው ነው።
ቆይ ያው አይደለም። መማገጥና ማውራት የተለየ ነው።
ሀቢቢ፣ የተኛ የተመኘም ያመነዘረ ነው። ያው እንትን አለ ነው።
በቃ ይሄማ ከሆነ እኮ የኢትዮጵያ ላይ ባልና ሚስት ላይኖረው፣ በቃ እመኒ፣ ባልና ሚስት ላይኖረው ኢትዮጵያ ውስጥ።
ሁሉም ወንዶች ማጋጮች ናቸው ብለህ ካሰብክ አዎ።
እንግዲህ ማጋጮችም የሚሆኑ ተጀናጃኖችም የሚሆኑ ኢትዮጵያ ውስጥ ባልና ሚስት ላይኖር ነው ማለት ነው።
በጣም
በዛ
አሉ ልንገርህ፣ በጣም ታማኝ ከሚስታቸው ውጭ ሴት የማይታያቸው በጣም በጣም መልካም ባሎች አሉ። በቃ የሚፈልገው ሚስቱ አለችለት። ምንም ነገር ከፈለገ እቤት ውስጥ ሚስቱ አለችለት። ከእሷ ጋር የፈለገውን ነገር ያደርጋል። ምንም ሌላ ሴት ጋር ለምን ሁሉም ሴቶች
ይሄንን ደግሞ ይሄ ጥሩ ነው
የገባው ወንድ አለ።
ይሄንን ደግሞ ምን መሰለሽ፣ አሁን ለምሳሌ ባሌ ማገጠብኝ ሲሉሽ ምን አተው በግንኙነት ሰዓት normal እንትን መሆን በቃ ግልጠኝነት የለም ወይ፣ ይኸውልህ ግልጠኝነት የለም ወይ ብለሽ መምከር አለብሻ።
ኧረ never፣ አንገቴ ይታረድ። እኔ ክብረ ቢስ አይደለሁም።
ለምን ያየሽ? ይሄ እኮ ነው ችግሩ።
ልንገርክ፣ አንዴ አዳምጠኝ፣ ለመጨረሻ ጊዜ ሳታቋርጠኝ ልንገርክ። ወንድ ልጅ ያቺን ሴት ሚስቱን መጀመሪያ ፈልጓት፣ ጠይቋት፣ ለምኗት፣ አግብቷት እቤት ከገባች በኋላ፣ የእሱ ቁጥጥር ውስጥ ከሆነች በኋላ፣ ዋጋዋን ካወረደው okay፣ ምንም ብትነጠፍለት ወርቅ ብታነጥፍለት በማገጡን አይተውም። አመለኛ ሴሰኛ ሰው ልንገርክ፣ ልዕልት የመሰለች ሚስት እያለችው አልጋ ላይ ሌሊት ቀስ ብሎ ኮቴ ሳያሰማ ተነስቶ ሰራተኛ ክፍል ሄዶ ገላዋን እንኳን ያልታጠበች የቤት ሰራተኛ ለምሳሌ ስራ በዝቶባት ሽንኩርት ሽንኩርት እየሸተተች የተኛቸዋል ያስቸግራታል። ለምን? ልክስክስ አመለኛ ስለሆነ። እንደዚህ አይነት አመለኛ ሚስቱ እኮ
ከዛ ከሚስቷ ምን አጥቶ ይመስልሻል?
በጣም ጥሩ ጥሩ እየሸተተች አልጋ ላይ እየፈለገችው እየጠበቀችው ነው። ግን እሱ ሌባ።
ለእሱ የማይመቸው ነገር ሊኖር ይችላል። ዝም ብሎ አይደለም።
አየህ፣ በቃ አሁን አንተ በቃ እኔ ለሚስት ካዘንኩ እማዬ ትሙት አዘንኩ በቃ ምክንያቱም የሆነ ነገር ብሎ የሆነ ነገር ብሎ የሚሄድ ወንድ ሁሌም ይሄዳል።
ሀቢባ ሀቢባ
ቀጥል ነው።
ነገር ይህ ምንድን ነው ደግሞ normal ነው የምታልፈው ነገር የሚጀነጅነው የምፈልገው ከተሳለ የሚፈልገው ነገር አለ ማለት ነው። ገብቶሃል? ሶስተኛ ነገር ደግሞ ይሄ መተማመን ይባላል።